አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና አብዝቶ ይስጣችሁ እላለሁኝ። ዛሬ ከቻናላችን ትንሽ ለየት ባለ ሁኔታ ይዘንላችሁ የመጣነው ነገር ቢኖር ምንድን ነው? በአጋጣሚ ነው። ነገር ግን አጋጣሚ ነገር ብሎ ነገር የለም። በአሁኑ ሰዓት በከተማችንም ላይ በሀገራችንም ላይ በዓለም አቀፍም ደረጃ ነገር ቢሆን ቤት በጣም እጅጉን አስፈላጊና በጣም መሰረታዊ ነገር ከሚባሉት ነገሮች መካከል አንደኛው ነው። ይሄ ቤት አይተነው ነው ዛሬ ነው ያየነው። ነገር ግን ደግሞ ለእናንተ ለቻናሎቻችን ለቤተሰቦቻችን ልናሳያችሁ የወደድነው ነገር ቢኖር ምንድን ነው? ይሄን ቤት ነው። ቤት ነው። ምክንያቱም ቤት ነውና ይሄ ቤት ዋጋውን ከፈለጋችሁ መጨረሻ ላይ ውጩንና ውስጡን ካየን በኋላ ዋጋውን እንነግራችኋለን። መጀመሪያ እኛን አዳምጡ። ይሄ ቤት እንደምትመለከቱት አምስት class ያለው ቤት ነው። ሁለት መንታ መንገዶች ያሉት ነው። ነገር ግን ስፋቱና ቁመቱን ደግሞ ልነግራችሁ ግድ ይላል። 180 ካሬ ሜትር ነው። ይሄ ቤት አምስት class ያለው ቤት ነው። ከውጭ ሁለት አንድ ሻወርና አንድ መኝታ፣ አንድ ሻወርና አንድ ሽንት ቤት የውጭ አለው። የውስጥ ደግሞ እንደዚሁ በተመሳሳይ መልኩ አንድ ሻወር አለው። አምስት መኝታ ቤት ነው አምስት ቤት ነው ብያችኋለሁ። አምስት class ነው ብያችኋለሁ። ይሄ እንደምትመለከቱት ይሄ በረንዳ ወደ ሁለት መኝታ ቤት የሚያስወስደን መንገድ ነው። ከዛ ደግሞ በመቀጠል ደግሞ ወደ መኝታ ቤት ወደ ሳሎን የሚያስገባ ደግሞ በውስጥ ለውስጥ ሁለት መንገዶች አሉ። አንደኛው መንገድ ግን ሴቶች ለብቻቸው የሚቀመጡበት ሲሆን አንደኛው ደግሞ የወንድ የሚቀመጡበት ነው። ምክንያቱም ወንድና ሴት አብሮ መቀመጥም ሆነ ብዙ እንትን ማድረግ ስለማይችል ማለት ነው። ይሄ የምትመለከቱት ወደ ሳሎን የሚያስገባው በውጭ ያለው መንገድ ነው። ከመኝታ ቤት በቀጥታ መጥቶ ወደ ሳሎን የሚያስወስደው መንገድ ነው። ይሄ የምታዩት floor ኡ 1 ሜትር ከ20 ሳንቲም የሚረዝም ቁመት ያለው ነው። ነገር ግን ስፋቱ ደግሞ በጣም ትልቅ ነው። ይሄ የምትመለከቱት ደግሞ በራፉ ነው። በራፉ በ imitation በር የተሰራ ነው። በጣም latest ከሆኑ ነገሮች መካከል አንደኛው ነው በራፉ ማለት ነው። ይሄ ሳሎኑ ነው ብለናል። ይሄ ደግሞ እዚህ ጋር ደግሞ የምትመለከቱት ደግሞ በቀኝ በኩል ደግሞ ያለው ደግሞ kitchen ቤት ነው። Kitchen ቤት ነው። እዛው ቤቱ ጋር ተያይዞ የተሰራ ቤት ነው። ይሄ ቤቱ መብራት ሁሉም class ኦች መብራት የተገጠመለት እስከ ውጭ መብራት የተገጠመለት ቤት ነው። ውጭ ላይ ግን ያሉት ኮርኒሶች ትንሽ ይቀራቸዋል፣ ገና ናቸው። ይኸው እንደምትመለከቱት ኮርኒሱ ትንሽ ይቀረዋል። የውጩ የውስጡም ደግሞ ትንሽ እንደዚሁ በተመሳሳይ መልኩ የውስጡም ትንሽ ይቀረዋል። ነገር ግን ይሄ ቤት የሚገኝበትን ቦታ ነግረናችኋል። ስፋቱም በተመሳሳይ መልኩ ነግረናችኋል። ደግሞ በመቀጠል ደግሞ ሌሎችን ቤቶችን ደግሞ አሳያችኋለሁኝ። ይሄ ቤቱ ስፋት አለው። የአበባ መትከያም ደግሞ ከፈለጋችሁ እንዲሁም ደግሞ ቤታችሁን ሊያስውብላችሁ ቤታችንን ሊያስውብልን ይችላል ብላችሁ የምታስቡት ነገሮች ችግኞችን ደግሞ ከቤታችሁ በረንዳ ፊት ለፊት ተክላችሁ በነዛ በአረንጓዴ እጽዋቶች ልትንበሸበሹና ራሳችሁን አእምሯችሁን ሰፋ ልታደርጉበት የምትችሉ ነው። የውጩ በራፍ እንመለከታለን። አሁን በአጋጣሚ ሆኖ ሰው ስላለው ነው እናሳያችኋለን። አሁን ወደ ውጭ በምንወጣበት
እሺ ይኸው እዚህ ጋር ቅድም አሁን እንደምትመለከቱ ቅድም እንደነገርኳችሁ እዚህ ጋር አሁን የምትመለከቱት ላይ ቅድም ልጆች ህጻናቶች ምናምን ስለነበሩ ነገር ግን የተናገርኩት የገንዘብ መጠን እናንተ ሊሰማችሁ ስለማይችል ብዬ ነው። ነገር ግን የቤቱ ዋጋ 1.2 ሚሊዮን ብር ነው። ነገር ግን አጠገቡ ሰውየው ጋር ሄዳችሁ መነጋገርም ትችላላችሁ። በስልካችሁንም እንደዚሁ በተመሳሳይ መልኩ ማስቀመጥ ትችላላችሁ። ሰውየውን እኛ እንነግረዋለን።
እና እንደነገራችሁ መሰረት አሁን ይሄ ቤት ቅድም እንደነገራችሁ ይሄ ቤት በጣም latest የሆነ ቤት ነው። ለእናንተ ደግሞ እኛ ደግሞ ለቤተሰቦቻችን ደግሞ ይሄን ብቻ አይደለም በጣም ብዙ ቤቶችን ልናሳያችሁ ወደናል። በቅርቡም ደግሞ በጣም በሌላ በሌላ ቪላ ቤቶች ደግሞ የጭቃ ቤቶች በተመሳሳይ መልኩ በእንደዚህ አይነት ቤቶች ደግሞ ከፈለጋችሁ በጣም ሰፋ ሰፋ ያሉ ቤቶችም ደግሞ ከፈለጋችሁ እንደዚሁ ወደ እናንተ ደግሞ እናቀርባለን እኛ፣ ምክንያቱም እናንተ ለእኛ ቤተሰቦቻችን ስለሆናችሁ ከገባችሁ። በዛ ጎን ደግሞ ያለውን ቤት ደግሞ ልንገራችሁ። ቢያንስ ቅድም ካሳየናችሁ ቤት ቢያንስ የ50 እና የ40 ሜትር ርቀት የሚገኝ ቤት ነው። ይሄ ቤት ተመሳሳይ ቤት ነው ቤታቸው። ነገር ግን ይሄ ቤቱ አልተጀመረም፣ መሰረት ነው የወጣለት። ያንኛው ቤት እንደምታዩት ቤቱ ኮሎኑ ሁሉ ቆሞ ቤቱ ሁሉ ነገር ያለቀለት ነው። ይሄ ግን ኮሎኑ ገና ነው። ነገር ግን አርማታው ተሰርቶለታል። ይሄ እንደምትመለከቱት ልክ በዛንኛው አይነት ቤት ተመሳሳይ ቤት ነው። ይሄ ግን ገንዘቡ ባዶ ቦታ ላይ እንደመሆኑ መጠን 700,000 ብር ይላል። ነገር ግን ሰውየው ጋር ደግሞ በአቅራቢያ ደግሞ ተገናኝታችሁ በስልክም ቢሆን ተገናኝታችሁ እሱ ጋር ሰውየው ጋር ትጨርሳላችሁ። እኛም ደግሞ ከጎናችሁ ነንና እኛንም ደግሞ አገናኙን እነሱን ብትሉ ልናሳያችሁና ልናገናኛችሁ እንችላለን። ይህ ቤት እንደምትመለከቱት ድንጋይ ገብቶለታል። የተወሰነ ነገር ተሰርቷል። ግን በጣም ብዙ ስራዎች ይቀሩታል። ይህ እነዚህን ስራዎች ደግሞ ለመጨረስ ደግሞ እናንተ ሁለትና ሶስት ሆናችሁ፣ ምክንያቱም በአሁኑ ሰዓት ባንክ ቤት ገንዘብን ከማስቀመጥ ይልቅ እዚህ ቤት ላይ ገንዘብ
እሺ፣ እዚህ ጋር እንደምትመለከቱት ቅድም ባስቀመጥነው አሁን ይሄ ሁለተኛ edit አድርጌው ነው። ቅድም ህጻናቶች ምናምን ስለነበሩና ቆርቆሮ ትንሽ የሚጮህ ነገር ስለነበረ በማስተካከል አድርገነው ነው። የዚህ የቤቱ ዋጋ 700,000 ብር ነው። ነገር ግን የምትፈልጉትና መነጋገር የምትፈልጉ ከሆነ የሰውየውን ስልክ እናስቀምጥላችኋለን description ኮር ላይ።
ነገር ወደ እናንተ እናቀርባለን። ይህም ብቻ አይደለም፣ በጣም በተለያዩ ነገሮች ደግሞ በተለያዩ ዘርፎች ደግሞ ለእናንተ ትወዳላችሁ ወይንም ደግሞ እናንተ ትፈልጓቻላችሁ ብለን የምናስባቸው ነገሮች ወደ እናንተ እናመጣለን። ዛሬ ይህንን አሳይተናችኋል። በነገው ዕለት ደግሞ በሌላና በሌላም ቻናል በሌላ ፕሮግራም ወይ በቤት ሊሆን ይችላል ወይ ደግሞ በፈርኒቸራችን ሊሆን ይችላልና የምናሳያችሁ ነገሮች አሉ። ብቻ ከእናንተ ከኛ አትራቁ። ቤተሰብነታችሁን እናጠናክራለን። እኛ ደግሞ ለእናንተ የምትፈልጉትን ነገር እናመጣለን፣ እናቀርባለን። ትወዱናላችሁ፣ እኛም ደግሞ እንወዳችኋለን። ቤተሰብ ናችሁና። ምክንያቱም ቤተሰብ ቤተሰቡን ሊርቅ አይችልም። ምናልባት ትንሽ ሊቀያየም ይችላል። ነገር ግን በትንሽ ነገሮች እንገናኛለን እንላለን። በዛሬው ዕለት ይሄን እንዳሳየናችሁ መሰረት በቀጣይ ደግሞ በሌላ ፕሮግራም እንመጣለን። እስከዛው ድረስ ግን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እና።